ምን እንደምላችሁ አላውቅም ቤተሰብ፣ እኔ እንጃ። የሆነ ነገር የለፋችሁበት፣ የደከማችሁበት፣ ብዙ ዋጋ የከፈላችሁበት፣ በዛ ላይ ደግሞ በስደት ላይ የምታሳልፉትን challenge ታውቃላችሁና ያው ዋጋ መስዋዕት የከፈላችሁበትን ነገር ስታገኙ ወይም ደግሞ የሆነ የደስታ ጭላንጭል ስታያችሁ ስሜቱ ምን ያህል እንደሆነ ሁላችሁም የምትረዱ ነገር ነውና እኔ ከዚህ በፊት በፈረሰብኝ የጨረቃ ቤት ምክንያት በጣም አዝኛለሁ፣ በጣም አልቅሻለሁ። አብዛኞቻችሁም ከኔ ጋር አዝናችኋል፣ ተክዛችኋል፣ የምታውቁት ጉዳይ ነውና ታዲያ ዛሬ ያተመለሰልሽ ወይስ ምንድን ነው የተፈጠረ እንደምትሉ አልጠራጠርም። በሱ ዙሪያ ዛሬ በቂ የሆነ ምላሽ እሰጣችኋለሁኝ እና ያ ቤትሽስ ቦታውስ ተመለሰልሽ ወይ? ቤት ውስጥ ከፈረሰ መሬቱ ብቻውን ይመለሳል ወይስ ቤቱን ብቻ አፍርሶ በሌላ ጊዜ መስራት ይቻላል? የብዙዎቻችሁ ጥያቄ ነው። ዛሬ ምላሹ ለእኔም ለእናንተም surprise ነው። በዛ ዙሪያ የምነግራችሁ ነገር አለ። እስከ መጨረሻ በትዕግስት መከታተል ይጠበቅባችኋል። በጣም በቃ የሆነ የተረባበሸ ስሜት ላይ ነው ያለሁት ብዬ እንደማብራራላችሁ አላውቅም። ለድምፅ ጥራት በጣም ይቅርታ ጠይቃለሁ። ጉንፋን ምናምን ምናምን ያለው ነገር ታውቃላችሁ። የአየር ለውጦች፣ የተለያየ ነገሮች በሚኖር ጊዜና ብቻ ተከታተሉ እስከ መጨረሻ። ሰላም ውድ የተከበራችሁ የሀገሬ ልጆች እንደምናላችሁ፣ ደህና ናችሁ? እኔ ደህና ነኝ። ለማታውቁኝ ናርዲ እባላለሁ፣ የምታውቁኝ ታውቁኛላችሁ። ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። ለቤቴ አዲስ ከሆናችሁ እንደተለመደው subscribe፣ like፣ share በማድረግ እስከ ቪዲዮ ፍጻሜ እንድትከታተሉኝ ጋብዛችኋለሁ። ነባሮች እንደተለመደው ሀሳብ አስተያየታችሁ ጻፉልኝ። Like በማድረግ ይህ ቪዲዮ እስከ መጨረሻ በጥሞና እንድታዩ ጋብዛችኋለሁ። ዛሬ እጅግ surprise የሆነ ቪዲዮ ይዤላችሁ መጥቻለሁ። ያ surprise ምንድን ነው ትሉ ይሆናል። ለሁላችሁም እጅግ የደስታ ጭላንጭል ወይም ደግሞ የኔ ደስታ የሚያስደስታችሁ፣ የኔ ልፋት ውጤት ላይ መዋል የሚያስደስታችሁ ሁላችሁም እንደምትደሰቱበት ተስፋ አደርጋለሁ። ውድ የሀገሬ ልጆች፣ ሁላችሁም ደግሞ አንድ ስደተኛ እህታችሁን የፈለገ ምንም ብትነቋቆሩ ምንም ብትሉ እውነተኛ እንደምንዋደድ ደግሞ ግልጽ ነውና ይህ ቪዲዮ እስከ መጨረሻ እንድትሰሙ ለሁላችሁም ይጠቅማችኋል ያልኩትን ነገሮችን ለእናንተ ለማድረስ ነው የመጣሁትኝና ተከታተሉ ማለት እፈልጋለሁ። እና ርዕሱስ ምንድነው ትሉ ይሆናል። ለድምፄ ጥራት በጣም ይቅርታ፣ ድምፄ ምናምን ተዘጋግተዋል። የአየር ምናምን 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 ለውጦች እንግዲህ የተለያየ እንትኖች ያስከትለናል ታውቃላችሁ። እና የድምፄ ወደ ጎን ተወት አድርጉትና ርዕሱን ብቻ ተከታተሉ። ምንድን ነው በሉኛ። ጆሮአችሁን አሹላችሁ እጅግ በጣም ተጨንቃችሁ ምሰሙ እንዳላችሁ ተስፋ አደርጋለሁ። ትላንትና በለቀኩ ቪዲዮ ላይ በጣም ብዙዎቻችሁ በዛ ዙሪያ ላይ ምላሽ እየሰጣችሁ ነበረ። ከዚህ በፊት ያ ቪዲዮ ለቅቄዋለሁ። ያ ምንድን ነው? በጨረቃ ቤት ዙሪያ ወይም ደግሞ ጨረቃ ፈረሳ ላይ ቤቴ በፈረሰ ጊዜ እጅግ በጣም ሳዝን ስተክዝ እንዲሁም ቀልድ የመሰላቸው ያሾፉትም ነበሩ በሰዓቱ። መጨረሻ ላይ እውነታው የገባቸው ደግሞ ከኔ ጋራ እጅግ ያዘናችሁ ነበራችሁ። በዚህ አጋጣሚ ሁላችሁም ከትንሽ እስከ ትልቅ ዩቱበሮች በሰዓቱ አብራችሁኝ የነበራችሁ ከሰራችሁልኝ ወይም ለእኔ በገንዘብ ከደገፉት በላይ አድርጌ ዛሬ ለማያቸው አለና ሁላችሁንም አመሰግናለሁ ማለት እፈልጋለሁ። ዛሬ ግን ለምስጋናው ሳይሆን የመጣሁት ጥያቄዎቻችሁን ልመልስና እኔም የደረስኩበትን ያለሁበትን የዛ መሬት ጉዳይና finishing ኡን ልነግራችሁ ነው የመጣሁት። የመጨረሻ finishing ኡን እኔም ያላወኩ ቢሆንም ይህ ቪዲዮ ለማድመጥ በጣም ትዕግስት ይጠይቃችኋል። ቪዲዮን በተቻለ መጠን ለማሳጠር እሞክራለሁ። ቪዲዮን ያላስረዝምም፣ ደቂቃ በጣም ቢበዛ እስከ 10 12 ደቂቃ ያለው ነው የምለቅላችሁና እንደማትሰላችሁ ተስፋ አድርጋለሁ። ይሄ ቪዲዮ ግን ለሁላችሁም ስለሚያስተምር like ማድረግ እንዳትረሱ። አሸዋ ሜዳ አካባቢ ላይ ጨረቃ ቤት ያ ቪዲዮ ያላያችሁ ስለምትኖሩ አሁን አጠር አድርጌ ልንገራችሁ። የሰራው ጨረቃ ቤት ፈርሶ በዛ ዙሪያ መሬቱ እንደተወሰደ፣ አሁን ደግሞ በየቦታ የጨረቃ ፈረሳ እንደነበር ምናምን ይሄ ማንኛችሁ የምታውቁት ነው። እና የመጨረሻ እንዴት ነው የሆነው? ቤት ውስጥ ከፈረሰ በኋላ ሙሉ በሙሉ ማለትም ለመንገድም ስሬት፣ ለአስፋልትም ስሬት፣ ለየትኛውም ነገር መንግስት ያቺ ለሱ የሚበቃውን ቦታ ያህል ከወሰደ በኋላ ቀሪዋ መሬትስ ምንድን ነው የምትሆነው? ቤት ብቻ ፈረሳ እስከሆነ መሬቱ ይወረሳል ወይስ አይወረስም? የብዙዎቻችሁ ጥያቄ ለእኔም ጥያቄ ነው የነበረውና አሁን የእሱ ምላሽን ልነግራችሁ ነው። ሌላኛው ነገር ደግሞ ጨረቃ መሬትን መግዛት ምን ያህል በቃ ያን ገንዘብ የኔ ነው ብላችሁ እንቅልፍ ተኝታችሁ እንዳታድሩ እንደሚያደርግ በእነዚህ ሁለቱ ዙሪያ ልነግራችሁ ነው የመጣሁት። ሌላኛው ግን ተይዘሽ ነው የገባችሁ ለምለው ትላንት ምላሽ ሰጥቻችኋለሁ። አሁንም ደግሜ እነግራችኋለሁ። የዚህ መጨረሻ ላይ እነግራችኋለሁ። ስለ መሬቱ ግን ስነግራችሁ ጨረቃ ፈረሳዎች የትም ቦታ የሚፈርስበት ቦታ ቤቱም ከፈረሰ በኋላ መሬቱ ህጋዊ ስላልሆነ፣ ካርታ ስላልነበረ ነው አይደለም ፈረሳ የሚካሄድበት። ያ ማለት ደግሞ ቤቱ ከፈረሰ በኋላ መሬቱን የሚወርሰው መንግስት ነው። መሬቱን የምትገዙት ከገበሬ ላይ ነው ማለት ነው። ያ መሬት የምጠራው ደግሞ እናንተ ሳይሆን እናንተ ጣራና ግርግዳ እንጂ ብላችሁ የምትገዙት መሬት ሽያጭ በህጋዊ ደረጃ መሬት የመንግስት ናቸው እንጂ በአንድ ግለሰብ ደረጃ እንደማይሸጥ ሁላችንም የምናውቀው ነገር ነውና ያ መሬት በጣም ትርፍ የነበረ ነገር ከሆነ የተፈለገው ኮሪደር እንዲሁም ለአስፋልት እንዲሁም የመንደሩ site plan ኦች ምናምን ከሆነ ከሱ ላይ የተረፈ መሬት እንኳን ካለ ቤት ሰርቶበት የመኖር እድሉ የሚያገኙ እጅግ በጣም ጥቂቶች ናቸው። ከዚያ ውጭ ግን ሙሉ በሙሉ ነው የሚወረሰው ልላችሁ ፈልጋለሁ። ሌላኛው ግን ስለ እኔው ምላሽ ስነግራችሁ የጨረቃው ጉዳይ በዚህ ላይ አክትሟል ማለት ነው። ማለትም ምንም ተስፋ የለውም። የበለጠው የተወሰደው 75% በሚባል ሁኔታ መሬቱ እንዳለ መንገድ ነው የወጣበት። ያቺ የቀራቸውንም ደግሞ ከእንትኑ ጋራ ማለትም መሬቱን ከሸጠልኝ ጋራ እየተደራደርን ነው ያለ ነው። ያቺ በዛች አካባቢ ላይ ማለት መሬቱ ተገምቶ የዛች ቀሪ የሚሰጠኝም ከሆነ በፍላጎቱ በራሱ ፍቃድ ነው እንጂ ያ መሬት ቀሪዋ ቤት ማያሰራም ለእኔ ለምንም አይጠቅመኝም። ያም በፈቃደኝነት ላይ የተመሰረተ እንጂ ለእኔ የሸጠው ገበሬ ሙሉ መሬት እንጂ በዛችኛዋ ወይ 20 ወይ 30 ካሬ ላይ ስላልሆነ በህጋዊ ደረጃ ምንም ልደራደረው አልችልም ማለት ነው። ለእኔ ግን ደስታ ብዬላችሁ የመጣሁት የዛሬ ምንድን ነው፣ ህጋዊ መሬት ሶዶ ላይ ገዝቼ እንደነበር በሰዓቱ እንደውም ከነዋጋው መሬቱንም ስገዛ የሆነ ሰርቪስ ላው ላይ ሰራም እያንዳንዱን እንደውም በሱ ዙሪያ በጣም ቪዲዮ ሰርቼላችሁ ነበረ። ጨረቃው እንዳጋጣሚ ከመግዛቴ በፊት ማለትም የዛን ገንዘብ ቀብድ የሆነ ያህል ተቀብዬ ነበር። ወደዚህ መጥቼ እጄ ላይ በቀረው ብር ጨረቃውን የገዛሁት ማለት ነው። ያም መሬት ደግሞ የካርታውን ትንሽ ወደ ክፍለ ሀገር አካባቢ ሶዶ ስለሆነ እኔ ድንገት ወደዛ ላልኖር እችላለሁ በሚል ነበር እዚህ አሸዋ ሜዳ አዲስ አበባ ላይ ማለት ነው ጨረቃውን የገዛሁት። በምገዛ ጊዜ ግን ግልጽ ይሁንላችሁ ቤተሰቦች፣ ሶዶ ላይ ያለው የገዛሁትን የካርታው መሬት ሙሉ በሙሉ አልሸጥኩም። ማለትም የወሰድኩት ወደ 200 ምናምን፣ 200 ከምናምን ሺህ ነበረ የተቀበልኩት። ያም ገና የመሬት ሽያጮች ቆሙ ስለነበረ ውል ተዋውለን በህጋዊ ደረጃ በትክክለኛ መሸጥ ስላልቻልኩ ነበር እንጂ ዛሬ ይሄ ይፈጠራል፣ ዛሬ ለኔ ይመለሳል በሚል ተስፋ አልነበረም ሙሉ ሽያጭ ያላደረኩት። በዛ መካከል ላይ ያለው ምን ይፈጠራል፣ ቪዛ ይመጣና እኔ ወደ ውጭ እበራለሁ። የዛኔ ውሉ በምንም አይነት መልኩ መጨረስ ስላልቻልን መሬቱ በእኔው እንደሆነ 200 ምናምን ሺውን እንደወሰድኩኝ እኔ ወደዛ ሄድኩኝ ማለት ነው። ማለትም ሙሉ ሽያጭ ፈጽሜ ሙሉ ገንዘብ አልተከፈለኝም ነበር። ያ የካርቶን መሬት የሸጥኩት የክፍለ ሀገሩ ማለት ነው። ግልጽ ሳደርግላችሁ ያንን ከዛን ወዲያው በሄድኩኝ በወራቶች ውስጥ ጨረቃው ሲፈርስ የዚህ መሬት ሙሉ በሙሉ መሸጡን ጉዳይ አቁምኩኝ። በውክልና እንኳን ሽያጩ እንዲያልቅና ከኔ የተነስቶ ለዛ ሰው እንዲዘዋወር በፊት ፈልጌ የነበረውን ከታደረግነው ዘመድም ነበረ ለኔ ከኔ ላይ ገዢ የነበረው የኔ የሆነ የካርቶን መሬት ማለት ነው። ጨረቃው ከፈረሰብኝ በኋላ ግን ያ ወደ ራሴ ለመመለስ ሙሉውን ሂሳብ ላለመውሰድ አሰብኩኝና አሁን እሱን እየተደራደርን ያለ ነው። ማለትም ምንም ከዛ ዘመድም ሳንቆራረጥ ለተጨማሪ መሬት ነበር ያ ሰውም ሲገዛ የነበረውና እንጂ ቋሚ የመኖሪያ ብቻ ታስቦ ታቅዶ የተደረገ ሳይሆን እንደ ትርፍ ገዝቶ ለማስቀመጥ ወይ ለማትረፍ ነው የነበረው። ስለዚህ እኔ ደግሞ አንድ ስለሌለኝ ለእኔ ለማስተውና ለእኔ እንድተውልኝ እየተደራደርን ነው ያለ ነው። ያ መሬት ደግሞ ወደ እኔ እንዲመለስልኝ ከሁለቱም ያጣ እንዳለውን የቀረ የወሰድኩትንም ገንዘብ ሌላም የቀሩብኝን ሙሉ በሙሉ ከፍዬለት ወደ እኔ ለመመለስ እየጣርኩ ነው ያለሁት። እና ስደት ላይ የለፋችሁበት የደከማችሁበት የሆነ ነገር ውጤቱ መና ሲሆንባችሁ ምን ያህል እንደሚከብድ ምን ያህል እንደሚያም ታውቃላችሁና ሁላችሁም በጸሎታችሁ በዱዓችሁ አስቡኝ ማለት ፈልጋለሁ። በአጭሩ ግን የጨረቃው መሬት ተወስዶብኛል፣ ተወርሶብኛል። አሁን የዛችኛዋ በፊት የሆነ ያህል ገንዘብ ወስጄ ነበር ወደዚህ ወደ ጨረቃው ጨምሬ የገዛሁት እና የጨረቃው መና ሲሆን ያን ብሩን መልሼ መሬቱን ለእኔ ለመመለስ ነው። ማለትም ግማሽ ብር ራሱ አልወሰድኩም ነበር የጨረቃው እና ይሄ ነው ያለው ነገር እላቸዋለሁ ውድ ቤተሰቦቼ። እናንተም በጣም መናገር የምፈልገው ምንድን ነው፣ መሬት በሰው ስም አትግዙ። በእናት በአባት በእህት በወንድም እያላችሁ እየገዛችሁ መጨረሻ ላይ በጣም በጨረቃው መንግስት የበላችሁ ይሻላል። የእውነት ነው የምላችሁ ከቤተሰብ ተቆራርጣችሁ ከቤተሰብ እንደዚህ ሆናችሁ ከምትኖሩ ማለት ነው። እና መሬቱ ነክ ነገሮችን በቤተሰብ አትግዙ። በስደት ላይ የለፋችሁበትን ከንቱ ነገር ላይ አታውሉ። ጨረቃንም እንደኔ ገዝታችሁ እንዳትሸወዱ ማለት ፈልጋለሁ። የተሸወድኳት በማንም ገንዘብ ሳልበላ ምንም ሳልል ጥቂት ጊዜ ቢሆንም አረብ ሀገር የሰራሁት በዛች ግን የተሸወድኩትና ያነበሁትን የበቃ ውስጥ የተጎዳበት ምን ያህል እንደሆነ አውቃለሁና ከኔ ተማሩ። ሁላችሁም በጨረቃ መሬት እንዳትሸወዱ። የፈለገ ለምን 20 30 40 ካሬ አይሆንም፣ በተቻላችሁ መጠን የካርታ መሬት ካልሆነ መተው፣ ካልሆነ ሌላ ንግዶች ላይ ማዋል እንጂ በጨረቃ ላይ ገንዘብ አለኝ ብር አለኝ ላቤ መና አልቀረም የሆነ ነገር ላይ አውያለሁ ብላችሁ እንቅልፍ ያጣ ህይወት እንዳትኖሩ ማለት ፈልጋለሁ። በእኔ ላይ የደረሰው በእናንተ ላይ ያድርስ። ሁላችሁም ይሄን ነገር ጥንቃቄ ማድረግ ይኖርባችኋል ማለት ፈልጋለሁ። ውድ የሀገሬ ልጆች ያለው ነገር ይሄ ነው። ያም ደግሞ አልቆ ወደ እኔ እንዲዘዋወር በሰላም መንገድ እንድንጨርስ ሁላችሁም በጸሎታችሁ አስቡኝ። ግቢው የቱ ጋር እንደነበር ለትውስታ ያህል ከዚህ ቀጥሎ ቪዲዮን አስገባላችኋለሁ። ወደዛ ሄጄ ነበር ስወዶ ይሄንን ውል ማለትም ከገዛኝ ሰው ጋራ ወደ እኔ ለማዘዋወር ምናምን ምናምን ግቢው ላይ ሄጄ ነበር። ምክንያቱም እኔም ሙሉ ብር አልተቀበልኩበትም ብያቸዋለሁኝ እና እስኪ ቪዲዮንም ቀንጨብ አድርጌ ያስገባላችኋለሁ። Like እንዳትረሱ፣ subscribe አድርጉ። ሌላውስ ተመልሰሽ ነው የምትሄጂ፣ ተይዘሽ ነው የገባሽ ወይስ በምንድን ነው በምንድን ነው የምለው ተይዤ እንዳልሆነ ነግሬያችኋለሁ። ሌላኛውን ግን በቀጣይ ሁሉም ላይ እንገናኛለን። ቪዲዮ እንዳይበዛባችሁ የዚህኛው በዚህ አበቃለሁ። ግቢው ይሄንን ይመስል ነበረ። እንደዚህ አስተካክዬ ምን ብዬ ቤቱን ብቻ ሳልሰራበት ድንጋይ አስደፍቼ ምን ብዬ እያንዳንዱ ነገር እንትን ካልኩ በኋላ ነበረ ጨረቃው ቦታ ሸውደኝ ወደዛኛው አድልቼ ይሄኛውን አቋርጬ ሄድኩትና ግቢው ይሄ ነው የነበረው እላችኋለሁ። ይሄኛውን ለመመለስ ነው አሁን እየተጣጣርኩ ያለሁት እላችኋለሁ ውድ ቤተሰቦቼ። እና እናንተስ ምን ትመክሩኛላችሁ? ይሄኛውን ከእንደገና አፍርሼ የሚሰራ ነው። የዛን ጊዜ እንደውም ራሴ ነበርኩ የሰራሁት ካስታወሳችሁና ሳይዝ ተሰርቶ finishing ሳያልቅለት ምናምን ቆሞ በጣም ስለቆየ ምናምን ትንሽ የሆነ እንትን ማለት ነገር አለ። ያን ነገር እያንዳንዱ ይስተካከል ነበረ። አሁንም ተመልሶ የራሴ እንዲሆን ነው እየለፋው ያለሁት ማለት ነው። ቤተሰብ ያለው ነገር ይሄን ይመስላል። መሬት በሰው ስም አትግዙ። እንዲሁም ደግሞ ጨረቃ መሬትን ገዝታችሁ እንደኔ ጉድ እንዳትሆኑ። ይሄ ሁላ ሰፊ መሬት ያለውን ቦታ ገዝቼ እሱን ችላ ብዬ ወደ ከተማ ያኛው ከዚህኛው ደግሞ ያኛው ይቀርባል በሚል ነበር ጉድ የሆንኩት። ይኸው ግቢው ይሄንን ይመስላላችኋለሁ። እና የፈለገ ሀገሪው ጨረቃ ቦታን እንደ ቀልድ እንዳትደራደሩበት ማለት ፈልጋለሁ። እና ውድ ቤተሰቦቼ ሁላችሁም like አድርጉ፣ share አድርጉ። በሌላ vlog ኦች እንገናኛለን። Like በማድረግ subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። ሰላማችሁ ብዝት ይበልኝ። Bye bye።